ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት አዲስ ጊዜ የተሰኘ ሚዲያችንን ነው። በዛሬው መሰናዷችን ከሰሞኑ እንደዚሁ አንድ ሕፃን ልጅ ጠፍቷል ተብሎ መነገሩን ሁላችሁም ሰምታችኋል፣ አይታችኋል። በማህበራዊ ሚዲያዎች ላይ ተለጥፎ ነበር። እዚህ ምስሉ ላይ የምትመለከቱት የ4 ዓመት ህፃን አናፍ በሻዳ ይባላል። ሐምሌ 29 ቀን ከዱከም ተዴቻ ከሚባል ቦታ ከልጆች ጋር እየተጫወተ ነበር ድንገት ከበር ላይ የተሰወረው። እንግዲህ ቤተሰቦቹ እንደነገሩን ከሆነ እናትና አባት እያነቡ እየፈለጉት ነበረ። ምንድን ነው የተፈጠረው ብለን በጠየቅናቸው ሰዓት በወቅቱ ሀገር ሰላም ብሎ እንደወትሮው ደጅ ላይ እየተጫወተ ነበር። ከዛ ድንገት ይጠፋል። የሰፈሩም ሰው ከተማውን ሙሉ ዞሮ ቢፈልጉትም ህፃን አናፍ በሻዳ በጭራሽ ሊገኝ አልቻለም። እሱን ያየም ሰው ጠፋ፣ የበላም ጅብ አልጮህ አለ። ታዲያ ባካችሁ ይህንን ጉዳይ share አድርጉልን ብለው በማህበራዊ ሚዲያው በየማህበራዊ ሚዲያው ላይ ፎቶን አስለጥፈው የአፋልጉኝ ማስታወቂያ እያስነገሩ ነበር። እንደው ድንገት ምናልባት ተሰርቆም ከሆነ ሳይርቅ እንድረስለት እባካችሁ፣ ለመልካም ስራ አይረፍድም ብለው በተለይ ደግሞ ዘወትር እንደዚህ ያለ ጉዳይ በመተባበር በሚለጥፉት የኮልፌ ልጆች ባይሽ ኮልፌ በጎ አድራጎት የፌስቡክ ገጽ ላይ ለጥፈው ነበረ። ታዲያ ይህ ጉዳይ የአካባቢውን ሰው በጣም ረብሾ ነበር። በተለይ ደግሞ ወላጅ የሆነም ሰው በሙሉ እንደዚህ ያለ የ4 ዓመት ልጅ ድንገት ተሰርቆ ሲጠፋ ልብ ነው የሚሰብረው። ከዛ ይሄ በሆነ እንግዲህ በስንተኛው ቀን ዛሬ ደግሞ ይሄ ህፃን ልጅ መገኘቱ ተሰምቷል። ግን የተገኘበት መንገድ እንዴት ነበር የተሰረቀው የሚሉ ነገሮች ትንሽ ለሌላም ወላጅ ጥንቃቄ የሚሰጡ የሚያስተምሩ ጉዳዮች ናቸውና ከአባቱ ከአቶ በሻዳ ጋር ቆይታ አድርገናል። እሱን እንድትከታተሉ ከወዲሁ እንጋብዛለን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን ነው የምናመሰግነው። የቻናላችን ቤተሰብ ያልሆናችሁም ካላችሁ በዚህ አጋጣሚ subscribe እያደረጋችሁ ቤተሰብ እያደረጋችሁ ታበረቱን ዘንድ ስንጠይቅ በትህትና ነው። አብራችሁን ስለምትቆዩም ክበሩልን። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አላችሁ? እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እግዚአብሔር ይመስገን።
እስቲ መጀመሪያ ለአድማጭ ተመልካቾቻችን ማን እንደሆንክ አስተዋውቅልን።
እሺ፣ እኔ ያው የልጁ ባለቤት የአናፍ አባት በሻዳ ይባላለሁ።
እሺ።
እዛው ዱከም ጠደቻ የሚባል ከተማ ውስጥ ነው እንትን ያለ ነው።
መልካም መልካም።
አዎ፣
እንግዲህ ያው የእናንተን ጉዳይ በማህበራዊ ሚዲያ ላይ አየነው። በጣም የሚያሳዝን ልጅ ነው። የ4 ዓመት ልጅ ድንቡሽ ያለ ቆንጅዬ ልጅ ነው እና የመጀመሪያ ልጅ ነው።
አዎ፣ የመጀመሪያ ልጅ ነው።
ደግሞ የመጀመሪያ ልጅ ደግሞ ሲሆን እንኳንና እንደዚህ ጠፍቶ ጉንፋንም ሲይዘው በጣም ነው የሚያሳስበው፣ የሚያስደነግጠው። ምንድን ነው የሆነው ነገር? እስቲ ሙሉ ታሪኩን አጫውተን።
እንግዲህ ያው አጋጣሚ የሆነው ያው እኛ ደግሞ ያው እኔም ስራ ነኝ፣ እሷም ባለቤቴም ስራ ነች።
እሺ።
እንደ አጋጣሚ የሆነው እናታችን ጋር ነው፣ እናቴ ጋር ነው ልጁ የሚውለው።
አያቱ ጋር።
አዎ፣ አያቱ ጋር ነው የሚውለው።
እሺ።
ያው አጋጣሚ የሆነው እንግዲህ ልጅ ነገር ውጪ ወጣና ከልጆች ጋር ይጫወታል። ውጪ ወጥቶ ከልጆች ጋር ሲጫወት የሆነ በ29 ሰኞ ቀን ልክ 6 ሰዓት 7 ሰዓት አካባቢ የሆነች ዝናብ ትመጣለች መሰለኝ።
እሺ።
ትንሽ ዝናብ ሲዘንብ ልጁ ደግሞ ያው ጃኬቱን ቀይሮ ልመለስ ወደ ቤት ገባና እናትየውም ከስራ ወደ ቤት ገባች። 6 ሰዓት ምናምን አለ የት ሄዳል ብላ ብላ ቁጭ ብላ ቤት ነው የምትጠብቀው እሷ። ከዛን ጃኬቱን ቀይሮ ሲወጣ ልጄን ያው ጠብቆ ሰው ይዞት ሄደ። ታውቃለህ።
የሚገርም ነው።
የሚገርም ነው በጣም ነው እንግዲህ።
እሺ፣ ምን ሆነ? ከዛ ምን አደረጋችሁ?
ከዛን እኛ ደግሞ ያው የጠፋ መስሎን ያው በሚዲያ በምናምን በሆነ በፌስቡክ በቲክቶክ በሙሉ በቃ የሆነ ነገር አሰራጭተናል እኛ። አዎ፣ ልጄን ግን የወሰደው ሌላ ሰው ነው። ያው እዛው አካባቢ የሚኖር ሰው ልጁን የሚያውቅ ሰው እና ጃላቲ ልግዛልህ ብሎ እዛም በባጃጅ ይዞት ሄዶ ለሌላ ሰው ሰጠ።
እኮ የምታውቁት በቅርብ?
አዎ፣ እኛ አሁን ልጁን ካገኘን በኋላ ነው ያንን ያ ይዞት ሄደውን ሰው እያወቅ ነው ታውቃለህ፣
እንጂ እሱ መሆኑን አላወቃችሁም።
በጭራሽ በጭራሽ። እኛ በቃ ልጁ እንደጠፋ ነው የምናውቀው። ከዛም በኋላ ሰኞ ሆነ። ሰኞ እንደዛው ሌሊቱ ሙሉ ቀንና ሌሊት ሙሉ እየፈለግን አደርን።
ነጋ። ከዛን ማክሰኞ የሆነ ሰዓት ላይ ተደወለልኝ።
በማን ስልክ ተደወለ?
አናውቀውም። ስልኩ ሳፋሪኮም ነው።
ነው በአንተ ነው ወይስ በእናትህ?
በእኔ ስልክ ተደወለ። ልጅክ ደህና ነው? ያው የምናወራው ነገር አለ፣ የምናወራው ነገር ስላለ ልጅክ ደህና ነው ለጊዜው እንዳታስብ አለኝ። እሺ አልኳቸው። ምንም አማራጭ ስላልነበረኝ እሺ ብያቸው ስልኬን ዘጋው። እስከሚደውሉ ስልኩን መልሼ ሲሞክር ስልኩ አይሰራም። ያው በቃ ብቻ ግን የተለያየ ስልክ ይደወላል። በዚህ በሳፋሪኮም ከ20 30 ያላነሰ ስልክ ማለት ነው የሚደወለው። ከዛ እንዳደገ ማክሰኞ ሆነ። ሮብ ደግሞ ማክሰኞ ሌሊት ከሌሊቱ 7 ሰዓት ሆነ። ሌሊቱ ሙሉ ያው እንግዲህ ያው ጓደኞቼ ቤተሰቡ ሁሉ ሙሉ የሰፈር በሙሉ ህዝብ እዛው መንገድ ላይ ያደሩ፣ ግማሹ በየጫካው እየፈለገ፣ ግማሹ ያለ በቃ ማንም ቤት ያደረ ሰው የለም ማለት ትችላለህ። በቃ ለ3 ቀን በቃ በጣም ተአምር ነው የሚመስልህ፣ ሌላ ነገር ነው የሚመስልህ ታውቃለህ። እኔ ደግሞ ያው ጥላት የለኝ፣ ከሰው ጋር አልነካከም፣ ከስራና ከጓደኞች ጋር በቃ ምንም ከህዝብ ከሰፈር ውስጥ ምንም በቃ ሌላ ነገር ምንም የለብኝም። እኔ ምንም በቃ ተቀራርበን ከማውራት በደስታ ጊዜ ደስታ፣ በሀዘን ጊዜ ዳንስ፣ ሀዘን፣ ከሱ ውጪ ምንም። ያው እንግዲህ ፈጣሪ ያው እንግዲህ አንዳንዴ እግዚአብሔርም ከላይ ወርዶ የሆነ ነገር ስራውን ሰራ። አጋጣሚ ሆኖ ያው ማክሰኞ ሌሊት 6 ሰዓት 7 ሰዓት አካባቢ ተደወለልኝ። ተደራደርን በብር፣ በቃ ብር ታመጣለህ ልጅን እንሰጣለን። እሺ ችግር የለም አሉ። ማክሰኞም እንደዛ ስላሉኝ ብቻ እዛን በዛም ደግሞ ጠፉ በመሀል ሮብ ሆነ። ሮብ ዕለት ሌሊት ደግሞ በድጋሚ አወራን። 2 ሚሊዮን ብር፣ 2 ሚሊዮን ብር አሉኝ። ከዛን 2 ሚሊዮን ብር ይበዛብኛል። ኧረ ተው እንደው በእናታችሁ ምንም የለኝም፣ ያው የገበሬ ልጅ ነኝ ታውቃላችሁ፣ ሰርቼ ነው ምናምን ምናምን እያልኳቸው እንደምንም ተደራደርን። እንደምንም በልመና በለው በቃ በልመና የስንት ሰዓት ስልክ በልመና አሁን አሁን ይደውሉልኛል፣ አሁን ይዘጋሉ። ደግሞ እሱን ስልክ ሲም ይጥሉና ደግሞ በሌላ ስልክ ይጥሉና ደግሞ በሌላ ስልክ እዛን እንደዛው እያልኩኝ 900,000 ብር አደረሱልኝ። ሐሙስ ዕለት በጠዋት በሮብ ዕለት ነው። አዎ ሮብ ዕለት ለሐሙስ አጥበ ሮብ ዕለት 6 ሰዓት ሲሆን ወደ እንትን ሄድኩኝ። የሆነ ነጮ የሚባል ሰፈር አለ። ከባጃጅ ሄድኩኝ። ከባጃጅ ደግሞ የ30 መንገድ በእግሬ ብቻዬን ብሩን 900,000 ብሩን በፌስታል ይዤ ሄድኩኝ። ከዛ በስልክ ነው የሚያዋራኝ። እንደዚህ ሂድ፣ በዚህ ሂድ፣ በዚህ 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 ብሎኝ እንደምንም የሆነ ቦታ አደረሰኝ። የ30 ደቂቃ መንገድ ሄድኩኝና በእግሬ ብቻዬን አንድ ሰው ከተከተለ አንተንም ልጄንም እንገላለን ስላሉኝ ብቻ በቃ እዛን ልጄን የሆነ ቦታ ደረስኩኝ። የሆነ ስንዴ ያለ ስንዴውን አይታል። አዎ። ከዛን ብሩን እዛ ጋር አስቀምጥና አሁን ዞር ዞር ብለህ ሂድ፣ ወደኋላ ወደዚህ ወደፊት ማየት የለም መንገድን ብቻ አለኝ። እሺ። ከዛም በኋላ እንግዲህ እንደምንም 7 ሰዓት ሲሆን ብሩን አስቀምጬ ተመልሼ መጣሁ። መንገድ ላይ የሰው ማሳ ውስጥ እሺ ብዬ ተመልሼ ቤት ደረስኩኝ።
እሺ
ከዛን ከ7 ሰዓት እስከ 11 ሰዓት ልጁን እስካሁን አልተለቀቀም። በእምነት ነው እንግዲህ እዛ ብሩን ሰጥቼ የመጣሁት። ከወሰዱም ይውሰዱ፣ ያው በአጋጣሚ ልጄን ማግኘት አይቀርም ብዬ ተስፋ አድርጌያለሁ በእግዚአብሔር። ያው አንዳንዴ ፈጣሪ እንግዲህ ያው ከዛን ነጋ፣ እየነጋ ነው። 9 ሰዓት ሆነ፣ 7 ሰዓት ሆነ፣ 7 ሰዓት ሆነ፣ 8 ሰዓት ሆነ። እንዲህ እያለ ሁሉም እየተማጠን በቃ ምን ልበል ሌሊቱ እንዴት እንጋ። እዛን ከሌሊቱ 9 ሰዓት ሆነ። 5 ደቂቃ ሰጥቻለሁ። የሆነ የኛ አቅራቢያ ያለው የዮሐንስ ቤተክርስቲያን አለ፣ እኔ የማገለግልበት ቤተክርስቲያን። 5 ደቂቃ ሰጥቻለሁ። በዚህ በ5 ደቂቃ ብቻ ካልደረስክ ልጄን እዛው ጥዬልህ ነው የምሄደው አለ። በቃ ሁሉም ተረባርቦ ያው እንግዲህ 20 25 ደቂቃ መንገድ ነው መንገዱ። እየሮጥን እንደምንም እዛ ስንደርስ ከዮሐንስ ደንበር አረ የላችሁም አልኳቸው። ከጀርባ ነው አለ። ከጀርባም ተሻገርኩት። የሆነ ስንዴ ውስጥ ጣሉት። ልጁ ደግሞ እንደምንም እንደምንም በዛ በስንዴ ውስጥ ወጣና የሆነች መብራት አይቶ የሆነች ቆርቆሮ የሰው አጥር ሄዶ እሷን እየደበደበ ልጄ ይላል። ያው በስሜ አይጠራኝም፣ ስሜን በሻዳ አይለኝም። ልጄ ነው የምለኝ። እኔ ልጄ ስለምላቸው እሱም ልጄ ነው የምለው ታውቃለህ። ከዛን ልጄ ይላል። ከዛን ግማሹ አያገኙትም ልጁን። ልጄን በደንብ እንደዛው በዛ በሌሊት ከሌሊቱ 9 ሰዓት ተኩል ላይ 20 ነው በ9 ሰዓት 10 ምናምን አካባቢ ይሆናል። እዛ ሰዓት ልጄ መንገድ ላይ ጅብን ቢወስድ ብዬ እንደምንም አገኘው እልሃለሁ። ከዛን እንደምንም እንደዛም ሆኖ አግኝቼ ልጄን በቃ እግዚአብሔር ይመስገን እንግዲህ ያው ፈጣሪ አንዳንዴ 9 ሰዓት ከሌሊቱ አገኘ።
9 ሰዓት ላይ ነው ጥለውት የሄዱት።
እነሱ 9 ሰዓት ጥሎ ሄዱ። እኔ 9 ሰዓት ከ10 ነው ከ20 ሲሆን ልጄን አገኘው እልሃለሁ። እዛው ካገኘው በኋላ እዛ ጋር ቁጭ አልን ለ10 ደቂቃ ከልጄ ጋር ተቃቅፈን ቁጭ ብለን ካልን በኋላ እሺ ምን ሆነ ነው እንዴት ሆንክ ብዬ ቀስ ብዬ ጠየቅኩት። ከተረጋጋ በኋላ ልጁ በጣም በቃ ታውቃለህ የ4 ዓመት ልጅ አይመስልም። እንደው ፈጣሪ በአንደበቱን ብቻ ከፍቶ ከዛን እንደዚህ አይነት ሰው ነው እኮ ለእንደዚህ አይነት ሰው የሰጠኝ አለ ልጁ። እንደዚህ አይነት ሰው ነው
ስሙን ጠቅሶ ማለት ነው።
እግዚአብሔር ምስክሬ ነው። ከዛን ልጁ እንደዚህ ካለ በኋላ እንዴት ቢሆን ጥሩ ነው። ከዛን ልጁ ደግሞ ያ ስሙን የጠራው ልጅ ከኛው ጋር ልጁን እያፋለገኝ።
ኧረ እባክህ ተው።
በእውነት የራሴ ሰው።
ጀላቲ ልግዛልህ ብሎ ወስዶ አሳልፎ የሰጠው ልጅ ከእናንተ ጋር አብሮ ያፋልጋል።
አዎ እዛው ቆሞ። ከዛን እኔ ከዛ ወደዚህ ስመጣ ልጁን አግኝቼ ወደዚህ ስመጣ ለፓትሮል የዱከም ከተማ ፖሊስ አሉ። ለእነሱ ደውዬላቸው እናንተ ደረሱልኝ የሚፈልገው ሰው አለ ስላቸው እኔ ሳልደርስ እነሱ በፓትሮል ካች የዱከም ፖሊሶች እግዜር ይስጣቸው። እነሱ ደግሞ በቃ እነሱም ተጨንቆ እንዴት ይሁኑ ምን ምን ታደርገዋለህ? እነሱም በቃ ግራ ገባቸው። ከዛን እንደዛ ሆኖ ፖሊሶቹ ካች ስሉልኝ እኔ ልጄን እንደዚህ ያደረገው ይሄ ነው ብዬ ለእነሱ ስተት ከዛን እነሱ ወስዶ አሳምኖ ከነ ብሩ 7 ናቸው። ብሩም ግማሹ እዛ ያደረሱትን አቅፎ ተኝቷል በየቤታቸው ታውቃለህ።
ምንም ሳያደርጉት
እግዚአብሔር ምስክሬ ነው።
እዛው አካባቢ ያሉ ልጆች ናቸው።
ኧረ ትንሽ ይርቃሉ። የሆነ ቡቲ የሚባል አለ። ከዛ ደግሞ በዛ በዝናብ ፖሊሶቹም ራሱ የብስብስ ብሎ በዛ በዝናብ ጭቃ አስገባ መኪና። ከዛ 2-3 ሰው በአንድ ቦታ ወደ 400 ምናምን ሺህ ብር ይዞ ግማሹ ደግሞ ወደ ነጮ የሚባለው ብሩን ያደረስኩበት ጋር ዋናው ኦነራቸው እዛ ነው፣ ኃላፊው እዛ ነው፣ ግማሹ እዚሁ። በቃ ሁሉም እጅ ከፍንጅ ተይዞ ለፍርድ ቀረቡ እልሃለሁ። ብቻ ግን ልጄን ያው እንደ ታላቅ እንደ ትልቅ ነገር በቃ ፖሊሶቹ ገረማቸው ታውቃለህ። ሁሉም ከመጡ በኋላ ልጄን ይዤ ሄድኩኝ። እኔ ደግሞ ፖሊስ ጣቢያ
የሚገርም ነው፣ የሚገርም ነው።
ፖሊስ ጣቢያ ይዤ ሄጄ ከዚህ ውስጥ የቱ ነው የወሰደ አልካቸው። 7 ናቸው። አስበው እንግዲህ ይኸውልህ ይሄኛው ነው እኮ ጃላቲ አቡ የሚባለው እንግዲህ ያውቀዋል ታውቃለህ። ይሄ አቡ ነው እኮ ጃላቲ ልግዛልህ ብሎኝ ለዚህ የሰጠኝና ቅንጭብ ውስጥ አሳደረኝ ይሄ ነው አለ ለአንዱ ታውቃለህ። ለካ እነሱ ቅንጭብ ውስጥ እያሳደሩት ነው።
ቅንጭብ ምንድን ነው?
ቅንጭብ ማለት ቅንጭብ አታውቅም? አጥር፣ ዝም ብሎ አጥር።
ዝም ብሎ አጥር ውስጥ
አዎ
ደጅ ማለት ነው።
አዎ እና እንደዛ እላለሁ። ልጄ በሰላም ተመለሰልኝ እላለሁ።
በጣም የሚገርም ነው። እንኳን በሰላም ተመለሰልህ። ግን እንደው ብር ከጠየቁ በኋላ ለፖሊስ አላመለከትክም? እንደው
አላመለከትኩም። ያው ልጆቹ ይሄ ሌላ ነገር ያደርጉብኛል ብዬ አዎ።
ፈራህ። አቡ ከሚባለው ልጅ ጋር በጣም ቅርብ ዝምድና ነው ያላችሁ፣ ጉርብትና ነው ያላችሁ?
እጅግ በጣም።
እንደው ቤተሰቦቹ ሳሉ ምን አሉ ምልህ? አሁን ይሄ በልጅ ጥፋት ቤተሰብ ደግሞ ይሳቀቃል በጣም።
ምንም በቃ ቤተሰብ ምን ይላሉ? በቃ እኔ ቤተሰብ እና የልጅ ነገር ነው። ቤተሰቦቹ እኔ ይቅርታ እሺ እናንተ ምንም የምታውቁት ነገር የለም ብለን ተቃቅፈን ሁለታችንም አላልቅሰን ምንም ማድረግ አንችልም። ለምን ቤተሰብ ከህፃን የሚውሉበት ቤት አይደለም የሚውለው። ስለዚህ ቤተሰቡ ምን ያደርጋል? አሁን በዚህ ሰዓት ምን ማድረግ አይችልም።
ይሳቀቃል። ምልህ ያላችሁ ቅርበት ዝምድና
ምንም እንዳይቀነስ ይሄን አሁን ሽማግሌ ምናምን ላኩባቸው። እኔ በቃ ይቅርታ እኔ እናንተ ምንም አላደረጋችሁኝም፣ ያ ልጁ ነው እሱ ህግ ስር ነው፣ እናንተና እሱን ደግሞ ምንም አገናኙም አልኳቸው። እኔ በቃ የሀገር ሽማግሌ ማታ
ያው ምልህ ወላጆች ስለሆኑ ያፍራሉ፣ ይሸማቀቃሉ ነው እንጂ ልክ ነው። ልጁ መቀጣት አለበት በልጅ ጥፋት።
ልጁ እሱ ምን እሱ ጥያቄ ነው፣ መቀጣት አለበት።
በልጅ ጥፋት ቤተሰብ አንዳንድ ልጅ አልፎ ተርፎ የወላጅ ወላጅን ያሳፍራል። ገብቶሃል? አዎ። ትልቁ ቁም ነገር ግን ልጅህ በሰላም መገኘቱ ነው። በጣም ሁኔታውስ እንዴት ነው? መደንገጥ፣ አካላዊ ሁኔታው፣ ስነ ልቦና።
አሁን ሐኪም ቤት ነው ያለሁት። እዛ ከፖሊስ ጣቢያዎች እነሱም ከእነሱም ጋር እነሱ በራሳቸው ሊያሳዩ ስለመጡ እነሱ ጋር እዛ ነው።
አይ ይሁን፣ እንኳን ደስ አለህ። ግን እንደው በዚህ አጋጣሚ ይሄን ለሚሰማ ሰው ለሚያይ ሰው በተለይ እንዲህ የቅርብ ሰው ነው እየተባለ ልጅ እየተተወ ለሚካሄድ ሰው ምንድን ነው ማለት የምትፈልገው ነገር?
ይበልጥ ግን ያው ለሁሉም ወደድክም ጠላህም ለልጆቹ ያው ለብዙ ቤተሰብ ዝም በል ቆይ፣ ለብዙ ቤተሰቦች እኔ የማስተላልፈው እጅግ በጣም ራሳችሁን ጠብቁ፣ ተጠንቀቁ። ምንም እንደዚህ አይነት ባለጌዎች አሉ ነው የምላቸው።
የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች እንግዲህ ጉዳዩን እንደሰማችሁት ነው። በጣም ነው የሚገርመው።
እንዲህ በቅርብ በሚባሉ ሰዎች ነው ይህ ሁሉ ታሪክ የተፈጠረው። እንግዲህ ይህንን የሰማችሁ ወላጆች በሙሉ ጥንቃቄ ልታደርጉ ይገባችኋል። ልጅን በተመለከተ በጣም የቅርብ ሰው ነው ለሚባል ሰው ሁሉ ሲተው ጥንቃቄ ያስፈልጋል። ልጅን ትተን የምንሄድበትን ሰው አሁናዊ ሁኔታ ማጥናት ተገቢ ነው እና እንደዚህ ያለ ነገር በጣም የሚያሳቅቅ ጉዳይ ነው። ለማንኛውም የነበረው ጉዳይ ይህን ይመስል ነበር። ሁላችሁም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን። አዲስ ጊዜ ሚዲያን አሁንም subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን።